ሉሪት አረመኔዋ እንግዲህ እንደምታውቁት ከዚህ በፊት በሀረግ ድራማ የምታውቋት ሉሪት ዛሬም ደግሞ በተመሳሳይ ስራዋ እንግዳ በተሰኘ ድራማ መጥታለች። ሰላም ሰላም፣ ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል። እናንተ እንዴት አላችሁልኝ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም ነው። ፈጣሪ በያላችሁበት ዓለም ዳርቻ ይጠብቃችሁ። ፈጣሪ ጤንነታችሁን ይስጣችሁ። ከጤንነት የበለጠ ሀብት የለም። حبايب ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ማለት ነው። حبايب ዛሬ ደግሞ በአዲስ ርዕስ መጥቻለሁ ማለት ነው። ክፍል 3 እንግዲያ የሚል ድራማ እንግዲህ በሀረግ ድራማን የተወኑት አብዛኞች አሉ። አሁን እስከሚመጡ ድረስ ጨርሰው ማለት ነው እየመጣጡ ነው። እንደገና እንደ አዲስ ደግሞ እንግዲያ በሚል በሀረግ ወይም ደግሞ በሀረግ ድራማ እነሱ የተወኑት እንግዳ በሚል እንግዲያ ሁነን መጣን እያሉ ነው እንደ አዲስ ማለት ነው። እንግዲህ ሉሪት ደግሞ አረመኔዋን ይዛ በአረመኔነት ነው የምትተውነው። እንዴት አባቷ ነው የምትችልበት እናንተ! አረ እንዴት ያለች ናት! እንግዲህ በመጨረሻ ሀረግ ድራማ መጨረሻው ላይ ስታውት በነበረበት ጊዜ ያው እስር ቤት ነበረችም። በነገራችን ላይ አታሷሹኝ፣ እኔ ሀረግ ድራማን ከመጀመሪያው እስከ መጨረሻው አላየሁትም። መጀመሪያውን ብቻ ነው ምርቃቱ ላይ ምናምን ነገር። ከዛም ያው እንደ መጅኑን አርጓት ነበረ። እንደ መጅኑን እንደ በቃ እንደ መጅኑን እንደ ማበድ ነገር አርጓት ነበር። ሌሎቹ ተሰብስበው ሲጨርሱ እሷ መካከላቸው ላይ የለችም ማለት ነው። እንግዲህ እሷም እንግዲህ በሚለው ድራማ ደግሞ መዘዟን እዚህ ባለፈው መዘዟን ይዛ መታ እየሰራች ነው ማለት ነው። እንግዲህ ዛሬ ደግሞ በገጠር ሰዎች ዙራባቸዋለች ማለት ነው። እንግዲህ በባለፈው እንዳልነው በክፍል 2 እንዳሳለፍ ነው አብረን እንቆያለን ማለት ነው። ከዛ በፊት ግን ሳራን subscribe፣ like እያደረጋችሁ ተከታታይ ድራማዎችን አስተያየት post ላችኋለሁ ማለት ነው። እናንተ አስተያየታችሁና በቃ ያለው reaction አብራችሁ comment ላይ አስቀምጡልኝ። በነገራችን ላይ ከዛ በኋላ ይሄ ይሄ ቀርቷል ብላችሁ በቃ አስተያየት ጻፉልኝ፣ እኔ አስተካክላለሁ ማለት ነው። ግን ስለምታበረታቱኝ እህት ወንድሞቼ ደግሞ በጣም ነው የማመሰግነው። Thank you so much። በዚሁ አጋጣሚ እንግዲህ ክፍል 3 ይጀምራል። አብዛኞች ገጠር አማ ነው እንግዲህ እስከሚሰበሰብ ይመስለኛል። እንግዲህ በባለፈው ገኒ የምትባለው ደግሞ ወደ ናኒ ነው የሚባል ስም ተመልሳለች። እንግዲህ ሁለት ሴት ልጆች ነበሯት እና አንድ ወንድ ልጅ ነበሯት። እንግዲህ እሱም ደግሞ በተለያየ በእህቱ የተነሳ እንግዲህ ታውቃላችሁ ወንድም ለእህቱ መከታ ነው። ከዛም በሱ የተነሳ ሰውን ደብድቦ እነሱ ቤት አስጠግቷት ነበር። እሷም ደግሞ አንድ ልጅ የእሷ አንዷ ሉሪት ቤት ትሰራ ነበረ። ሉሪትም ደግሞ በእሷ የተነሳ እሷም ለማስታወስ እንደተቸገረች መሲ እናቅ ነበረ። ከዛም በመቀጠል መሲ አታስታውስም። ነገር ግን ቤተሰቦቿ እዛ ገብተው እየተጎዱም እየተጨነቁም የሰው ቤት የሰው ቤት ነውና ጥገኝነት መሆን ያደርጋልና ከዛም በኋላም ደግሞ ወደ ስራ ስትወጣ ልጇም ቤት ነበረች። ልጅቱም ቤት በነበረችበት ሰዓት እንግዲህ ትንሽ እህቲቱ ስለነበረች መሲም ስለማታስታውስ መሲ አላስታውስ ሳትል ቀርታ ሳይሆን ለነሱ ሲባል ተብሎ የተባለ ይመስለኛል። እንግዲህም ሉሪትን ስለፈራች ነው። ሉሪት ስላስጨነቀቻትና ስለ ቤተሰቦቿን እንዲታጣቸው ስለምታረጋት ከዚህ በፊት እንደነገረቻት ያን ይሆንብኛል ብላ ስለምታስብ አላስታውሳችሁም፣ አላቃችሁም የማለትን ሁኔታ መረጠች ማለት ነው። እሷም እንግዲህ መሲም እያስታወሰች ላለማስታወስ እየሞከረች ባለችበት ሰዓት እህትዬቱም እህቴ የማታስታውሰኝ እሷም ስራ ስለበዛባት ታች ምሳ አቅርባ እላይ ደግሞ ልጅቱ አምጭልኝ ስለምትላት ታለቅስ ነበረ። በጣም በብዛት ታለቅሳለች። አልቃሻም ናት። ሁልጊዜ ፊቷ በርበሬ የመሰለ ነው። አይፈረድም፣ የሰው ቤት ነው። እንግዲህ እናትዬቱም ወንድምየውም እየተጨናነቁ ይቀመጣሉ። በዛን ሁኔታ እያለች ልምሳዋንም ስጫት መድኃኒቷንም ስጫት እያለች ታስጨንቃት ነበር። ሉሪት ደግሞ ተጨማሪ ሰዎችን ለማገት አላቅም ሰውየውን ያስገጨችው እሷ ትሆን፣ መዘዝ ውስጥ የከተተቻቸው እሷ ትሆን፣ ሁሉን ነገር የምታውቀው ሉሪት ናት። እንግዲህ መዘዝ ጠንሳሿ። ከዛም ስለገጨው ወይም ደግሞ ስላስገጨችው ሰውዬ ለማወቅና ለማጣራት ሌላ ከገጠር ያሉ ሰዎችን ትቀጥርና ትሄዳለች ማለት ነው ከቅጥረኛዋ ጋራ። እሷም ደግሞ እንግዲህ አገኘቻቸው ገጠር ያሉ ሰዎችን ዘመዳሞች ነን ብላ ትነግራታለች። ሌላም ህፃናት ትፈልጋለች ማለት ነው። ነገሩ ብዙ ነው፣ በሚቀጥለው እናየዋለን እሱን ማለት ነው። ነገር ግን አንዱን ወንድየውን ከወንዱ ጋር ሴቷን ደግሞ ከእሷ ጋር የተወሰነ አውርተው ነበር። ስልክም ተለዋውጠዋል። ደግሞ አንቺ ማነሽ? ምንድነሽ? ምን ለማድረግ ነው ብላም ጠይቃ ነበረ። ነገር ግን እኔን ስሚኝ፣ እኔን ምልሽን ነገር አድርጊ ብላ ስልክ ተለዋውጠው ሄዱ። ከዛም በኋላ ደግሞ ወረቀት ተጽፎላት መልእክት አለች ብሎ ቅጥረኛዋ ወይም ደግሞ ታዛዧ ይሰጣታል። እሱም ወረቀቱ ምን ይላል? እገልሻለሁ ከነ ቤተሰብሽ ነው ማጠፋሽ ምናምን ይላል። እሷም ደግሞ ስቃ ዝም ብላ ምንድን ነው ብሎ ሲጠይቃት ምንም አይደል ይሄ ዝም ብሎ ነገር ነው ትልና መልእክቱንም ቀዳ ታስቀምጠዋለች ማለት ነው፣ ትጥለዋለች። ከዛም በዛ እንደዚህ እያለ እህትዬቱም ደግሞ አሚን እነዛም እንግዲህ ከመንገድ የተገኙት ሰዎች ማለትም የገኒ ቤተሰቦች ወይም ደግሞ የናኒ ቤተሰቦች፣ አሁን ደግሞ ስሟ ገኒ የምትባለው በሀረግ ድራማ፣ አሁን ደግሞ በእንግዳ ድራማ ደግሞ ናኒ ነው የምትባለው ከነ ልጆቿ። እናም ለመሲ ማነው ሰውየው ወይም ደግሞ የሉሪት ባል ቤቱ ውስጥ መጣ። ልጅቷም ደግሞ ቀበጥ እንዲሁ ቆላ እያደረገ ወሰዳትና አባዬ የምልህን አድርግልኝ እሺ በላይ ስትላት ምንድን ነው እሺ እምልሽ ብሎ የሆነ ነገር ለመጠየቅ ሞክራ ነበር። እሱም አልተስማማም፣ ጥሏት ወጣ። ነገር ግን ለእንግዶቹ በጣም ክብር ያለው ስለሆነ መስዬ እንግዲያ ማን ነው ቁርስ ሰጠሻት ወይም ምሳዋን በላች ወይም ደግሞ ምግብ በላች ወይም መድኃኒቷን ሰጠሻት ወይ ብሎ ለእንግዶች ይነግራታል፣ ወይም ደግሞ ለቤተሰቦቿ ይነግራታል። እንግዲህ ታናሽ እህትየቱም እንግዲህ በለቅሶ መካከል እያለች እንዲሁም ደግሞ በጣም ተቸግራ ተጨንቃ እያለች እናትየቱም ተጨንቃለች። የሰው ቤት የሰው ነው፣ ያውም የከተማ ደግሞ በነገራችን ላይ ወቅቱን የሚመስል ነገር ነው ያለው ውስጡ። እንግዲህ እያደር ደግሞ እናየዋለን ማለት ነው። ገና ክፍል 3 ነው። የመሴትም እንግዲህ ምግብ ሰጣትና መድኃኒቷን ሰጣት ትበላለች። እሱም ደግሞ አበሽሯቸው ያለውን ነገር ነግሯቸው ወደ ስራ ይመለሳል ማለት ነው የሉሪት ባል። ሉሪትም ደግሞ ነገሯን ልታጠማጥም ካጋዧ ዘንድ ካጋዧ ጋር ሄዳለች ማለት ነው። ከዛም በኋላ መሲም አላስችላታልና ወደ ክፍሌ ልሄድ ነው ትልና የሆነ ቦታ ስትደርስ እህትየቱ ስታለቅስ ታገኛታለች። ምን ሆነሽ ነው የምታለቅሽው ስትላት እባክሽን ትንሽ እንኳን አታስታውሽኝም? እህትሽ እኮ ነኝ፣ ታናሽ እህትሽ እኮ ነኝ ትላታለች። እኔ ምንም አላስታውስም። መሲ ግን በደንብ እንደምታስታውስም ይታወቅባታል። ምንም አላስታውስም፣ እኔ እህትሽ አይደለሁም ትላታለች። ነገር ግን ወደ ክፍሌ ልገባ ነውና እስቲ ይዘሽ ትላታለች። እክፍሏ ትገባና አስገብታት ልትሄድ ስትል ልጅቱም ደግሞ ከዚህ በፊት ገንፎ አገንፊልኝ ብላት ነበረ። ነገር ግን ከገንፎ በፊት ምን አይነት ምግብ መስራት ትችያለሽ ብላ ጠይቃት ነበር። የተለያዩ የተዘረዘሩ እንደ ሽሮ፣ እንደ ድንች፣ እንደ ምስር ብላት ነበር። ከነዚህ ሌላ ምንም አታውቂም ወይ ብላ ገንፎ አገንፊልኝ ብላት ነበረ። መቼም ይሄን እንደምታውቂ እርግጠኛ ነኝ፣ ከዚህ ሌላ እንደማታውቁም አውቃለሁ ብላ ታፌዝባት ነበር ልጅቱ። እንግዲህ ልጅቱም ደግሞ class አልነበረሽም ወይ ብሎ አባቷም ጠይቋት ነበረ። ቤቱን ለማን ጥዬ እሄዳለሁ እንግዲህ አሳላ አይደለም ወይ ብላት ነው ብላ ትመልስለታለች። ነገር ግን እሷ እናቷ እንዳትሄጂ ስላለቻት ነው እንጂ ቤትና ወይም ደግሞ እንግዳ ለመጠበቅ አይደለም የቀረችው። እንግዲህ መሲም ደግሞ አድርሳት ልትነሳ ስትል እህትዬቱ ምግብ ስሪልኝ ብዬሽ አልነበረም፣ ገንፎ ስሪልኝ ብዬሽ አልነበረም ወይ ስትላት አንቺ ምን መናቅ ነው ምንድን ነው ንቄት ነው ምንድን ነው ትልና እጇን አንስታ ልትደረግማት ስትል እህትዬቱ ላፍ አድርጋ እጇን ትይዛታለች። ተገባግበው ባሉበት ሰዓት መሲ ግን እንዴት እንዲያስቀናችኝ ሞጭጫ ያዘቻት እጇን ማለት ነው ወንድ። ከዛም በኋላ እንግዲህ ወንድማቸውን ሸሽገውት ነበረ። ነገር ግን missed call ያደርግና ከገጠር ይደወልለትና ልጅየው ሞቷልም አልሞተም የሚለውን አናውቅም፣ ነገር ግን እኔ እመጣለሁ እመጣለሁ ሲለው ለምንድነው ትመጣው? ነገሩን ትንሽ እናጣራ እንጂ ሲል አይ እመጣለሁ፣ የሚያደርጉትን ያደርጋሉ እናያለን፣ እኔ እዚህ አልቀመጥም ይልና ጎረምሳው ልጅ ደግሞ ደውሎ ለጓደኛው ይናገራል። እንግዲህ ወንድ ልጅ ተቆረጠ ቆረጠ ነውና ከዛም በኋላ ወንዱ ማን ነው ወይም ደግሞ የሴቶች ልጆች ወንድም ለመሄድ ወስኗል ማለት ነው። ነገ በሚመጣው መኪና እመጣለሁ ይልና ለጓደኛው ይደውላል። እግር በእግር በፈረስ እየተፈለክ ስለሆነ መንጣቱ በጎ ይሆናል ብዬ አላስብም ይለዋል። ነገር ግን እሱ ለመሄድ ወስኖ ተነስቷል። እናቲቱን በዛ መካከል ማለትም ገኒ ወይም ደግሞ በአሁኑ ስሟ ናን የምትባለው እሷን በጭንቀት ተውጣለች። እዚህ ሰው ቤት ናት። ልጆቿ በሰው ቤት አይኗ እያየ ገረድ ወይም ደግሞ ሰራተኛ ሆነዋል። እሱም ደግሞ ሞተ ወይም ደግሞ ተመታ በሚባለው ሰው እግር በፈረስ እየተፈለገ ነው። እናት ተጨንቃለች። ይሄን ነው ወቅታዊ ድራማ ነው ያልኳችሁ ለዚህ ነው። የምር ለዚህ ነው። በጣም የሚጥም ነገር ይሆናል አይደል? አስተማሪ ወይም ደግሞ የሆነ ወቅታዊ የሚታይበት አይነት ድራማ ነው ማለት ነው። እና ለማናቸውም እንደዚህ በዚህ ሁኔታ አልቋል። ሉሪት አረመኔዋ ገና ብዙ ነገር ትሰራለች። ይሄኛው መጨረሻዋን እንዴት እንደሚያልቅ ባናውቅም እንግዲህ መሲና እህትዬቱ ደግሞ ተጨንቀው ከእናታቸው ጋራ ይገኛሉ። እኔስ የምታሳዝነኝ የመሲ እህት ትንሽቷ ስታለቅስ እንዴ! ቆይ እንደዚህ ይቻላል እንዴ guys? እንዴት ነው የምታለቅሰው? ምስኪንዬ የእውነት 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 ነው የሚመስለው ስታለቅስ ማለት ነው። ወይ ወይ ዶላር ዶላር ለካ እንደዚህ ያስለቅሳል። Anyways በዚህ መልኩ ዛሬ አልቋል ማለት ነው። በሚቀጥለው እንግዲህ ሉሪት የምትሰበስባቸው ህጻናት ምንድን ናቸው የሚለውን ደግሞ በሚቀጥለው ክፍለ ጊዜ እናያለን ማለት ነው። እንግዲህ ሌሎችም የሀረግ ድራማ አብረው የነበሩ ወደዚህ እንደሚመጡ አንጠራጠርም። እናቲቱም ደግሞ የልጆቿን ሁኔታ ለማየት ብቅ ብላ ስታይ አታስቢ፣ ምንም አልሆንም፣ እኔ ደህና ነኝ ትላለች መሲ ማለት ነው። መሲ ወጥራለች። ያው እንግዲህ የሆነ ጊዜ ግን እኔ ሁሉንም እሰማለሁ ብላ እንደምታጋልጥ እኔ አልታመምኩም ብላ ራሷ እንደምታጋልጥ አልጠራጠርም። በሚቀጥለው ክፍለ ጊዜ ስምንገናኝ መልካም